ኢትዮጵያንና ምስራቅ አፍሪካን የሚለውጠው የ13.8 ቢሊዮን የባቡር ፕሮጀክት። የላፕሴት የባቡር መስመር ከፍተኛ ፍጥነት ያለው የኤሌክትሪክ ባቡር መስመር እንዲኖረው ታቅዶ የተሰራ ሲሆን ከላሙ እስከ ማዕከላዊ ኬንያዊቷ ከተማ ኢሲኦሎ ድረስ የሚደርስ 3000 ኪሎ ሜትር መስመርን ይሸፍናል። ከማዕከላዊ ኬንያን በመነሳት በሶስት ቅርንጫፎች በመክፈል ወደ አዲስ አበባ፣ የደቡብ ሱዳኗ ጁባ እና ወደ ናይሮቢ ኬንያ የሚዘረጋ መስመር ነው። የላፕሴት የባቡር መስመር 1435 የሆነ የግፊት ልኬት የሚኖረው ሲሆን ይህም በዓለም ላይ ካሉ እጅግ ዘመናዊ የባቡር ሀዲዶች ጋር ተመሳሳይነት እንዲኖረው ያደርገዋል። የባቡር መስመሩ ግንባታ እንደ አውሮፓውያን አቆጣጠር በ2025 የሚጀመር ሲሆን ግንባታውም በ2040 ይጠናቀቃል ተብሎ ይጠበቃል።